በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔር አምላክ የሚወዳችሁ እናንተም እርሱን እግዚአብሔርን የምትወዱት የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱ በፍቅሩ ስለጠበቀን ስሙ ለዘላለም የተመሰገነ ይሁን። እንዲሁም የመዳናችን ምክንያት የሆነች ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ለቅዱሳኑም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ መዳን በማንና እንዴት እንዲሁም ቅዱሳን ሊያድኑ ይችላሉን በሚል ርዕስ መነሻነት መጽሐፍ ቅዱስን መሰረት አድርገን እንማራለን። ለቅዱሳን አባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን የቃሉን ምስጢር የገለጸ አምላካችን እግዚአብሔር ለእኛም የቃሉን ምስጢር ይገልጽልን ዘንድ የእርሱ ቅዱስ ፈቃዱ ይሆንልን። በመጀመሪያ መዳን ማለት ምን ማለት ነው የሚለውን እንመልከት። መዳን የሚለው ቃል ሲተረጎም በስጋም ሆነ በነፍስ ከማንኛውም አይነት ችግር፣ ስቃይ፣ መከራ፣ ጉዳት፣ ሕመም ወይም በሽታ፣ ጭንቀት፣ ሞትና ይህንን ከመሳሰለው ሁሉ ማምለጥ፣ ነፃ መውጣት፣ ከተያዙም በኋላ ወይም ሳይያዙ መቅረት ወይም መትረፍ፣ እንዳይያዙ መሆን፣ መጠንቀቅ፣ መጠበቅ፣ በሕይወት መኖር፣ መታደስ፣ መለምለም፣ መፈወስ ማለትን ያስረዳል። ይህ መዳን የሚለውን ቃል ትርጉም የሚመለከት ሲሆን በመዳን ትምህርት ውስጥ ለሰው ልጅ ዋናው መዳን የኃጢአት ስርየትን ማግኘት፣ በኃጢአት ምክንያት ከሚመጣ ከዘላለም ሞት መዳን ወይም የዘላለም ሕይወትን ማግኘት ነው። ምንጊዜም የኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የመዳን ትምህርት ይህንን መሰረት ያደርጋል። መዳንን ከትርጉሙ አንጻር በዚህ መልክ ከተመለከትን ስለ ማዳን ጉዳይ ስናነሳ በመጽሐፍ ቅዱስ ትምህርት መሰረት ማዳንን በሁለት ክፍል ለይተን እንመለከታለን። የመጀመሪያው የባህሪ ማዳን ሲሆን ይህ ማዳን በእግዚአብሔር ብቻ የሚፈጸም ዘላለማዊ የሆነ ማዳን ነው። የባህሪ የሚለው ቃል የነገር ሁሉ ስር መሰረት፣ መገኛ፣ ሁሉ የራሱ የሆነ ከሌላ ከማንም ያልተቀበለው በራሱ ሁሉ ማድረግ የሚችል ማለትን ያስረዳል። እግዚአብሔር አምላካችን ማዳንን ከሌላ የተቀበለው ሳይሆን የራሱ በመሆኑ አዳኝነት የባህሪ ገንዘቡ ነው። ስለዚህም ኢየሱስ አዳኝ ነው ስንል አዳኝነቱ የባህሪ ነው ማለትን ያስረዳል። ምክንያቱም ሰው ሆኖ በስጋ ከመገለጡ በፊትም በአምላክነቱ ያለውና ሰው ሆኖ በስጋ ሲገለጥም ከአምላክነቱ ያልተለወጠው በተዋህዶ ሰውም አምላክም የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተዋህዶ በፊትም ሆነ ከተዋህዶ በኋላ ራሱ በባህሪው አዳኝ መድኃኒት ነው። ይህ የባህሪ አዳኝነትን የሚገልጥ ሲሆን ሁለተኛው አዳኝነት የጸጋ አዳኝነት ወይም ደግሞ የጸጋ ማዳን ይባላል። የጸጋ ማዳን የሚባለው ቅዱሳን በእግዚአብሔር ስምና ከእግዚአብሔር በተሰጣቸው ጸጋ የሚፈጽሙት ማዳን ሲሆን ይህ ማዳን ያለ እግዚአብሔር የማይፈጸም ባህሪያዊ ያይደለ የጸጋ ማዳን ነው። እነዚህ ሁለቱን የባህሪና የጸጋ ማዳንን በዝርዝር እንመልከት። ድህነት ወይም መዳን የሚገኘው በእርሱ በባህሪው አዳኝ መድኃኒት በሆነው በልዑል እግዚአብሔር ኃይልና የማዳን ስራ ነው። ያለ እርሱ በባህሪው አዳኝ መድኃኒት የሆነ አምላክ ማንም የለም። ስለዚህም እርሱ ራሱ እግዚአብሔር አምላካችን በትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ ብሏል። ቁጥር 11 ላይም ስንመለከት እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን አምላክ የለም፣ ተናግሬያለሁ አድኜማለሁ ብሏል። ስለዚህም እግዚአብሔር አዳኛችን ነው፣ ከእርሱም በቀር የሚያድነን ሌላ አዳኝ አምላክ የለም። በዚህ ቃል ላይ እንደተገለጸው እግዚአብሔር ማዳንን ከአምላክነቱ ጋር አገናኝቶ መናገሩ ከእርሱ በቀር ሌላ በባህሪው አዳኝ አምላክ የሌለ መሆኑን ያረጋግጣል። በሐዲስ ኪዳን ዘመንም እርሱ ራሱ ፈጣሪያችን የሆነው እግዚአብሔር ወልድ በኃጢአት ምክንያት ጠፍቶ ባህሪው ጎስቁሎ በሲኦል ወድቆ ይሰቃይ የነበረውን የሰውን ልጅ ከዘላለም ሞት ለማዳን ሲል በራሱ ፈቃድ በባህሪ አባቱ በአብ ፈቃድና በባህሪ ሕይወቱ በመንፈስ ቅዱስን ፈቃድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ በተዋህዶ ፍጹም ሰው ሆኖ በስጋ መከራና ሞትን በመስቀል ላይ ስለኛ ተቀብሎ በደሙ የዘላለም ሕይወትን ሰጥቶናል፣ አድኖናል። ስለዚህም በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እርሱ ሕዝቡን ከኃጢአታቸው ሁሉ ያድናቸዋልና ስሙን ኢየሱስ ትለዋለህ ተብሎ ስለ እርሱ ተነግሯል። ኢየሱስ ማለት አዳኝ መድኃኒት ማለት ነው። ይህ አዳኝነቱም የባህሪ የሆነ አዳኝነት ነው። በሐዋርያት ሥራ በምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ይህንን ቃል የተናገሩት ቅዱስ ጴጥሮስና ቅዱስ ዮሐንስ ሲሆኑ ለቃሉ መነገር መነሻ የሆነው የአይሁድ ወይም የጸሐፍት የፈሪሳውያን እግዚአብሔርን እናምናለን እያሉ ክርስቶስ ኢየሱስን ግን አለማመናቸው ነው። አይሁድ ጌታችን ኢየሱስ ክርስቶስን ሳያምኑ በራሳቸው መንገድ እንድናለን ይሉ ስለነበረ በቤተ መቅደስ ደጅ ተቀምጦ ይለምን የነበረውንና ከእናቱ ማኅፀን ጀምሮ አንካሳ የሆነውን ሰው ቅዱስ ዮሐንስና ቅዱስ ጴጥሮስ በፈወሱት ጊዜ አይሁድ በምን ኃይል ወይም በማን ስም እናንተ ይህን አደረጋችሁ ብለው ለጠየቋቸው ጥያቄ መልስ ሲሰጡ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ብለዋቸዋል። የሐዋርያት ሥራ ምዕራፍ 4 ከቁጥር 10 እስከ 12 ላይ ተጽፎ እንደምንመለከተው በዚህ ቃል ላይ እንደተገለጸው ጸሐፍት ፈሪሳውያን ጌታችን ኢየሱስ ክርስቶስን ናቁት፣ ሰቀሉት እንጂ አልተቀበሉትም። እናንተ ግንበኞች የናቃችሁት ማለት ሰውን በትምህርት እናንጻለን የምትሉ እናንተ የናቃችሁት ያልተቀበላችሁት ኢየሱስ ክርስቶስ የማዕዘን ራስ ማለት ንጉሠ ነገሥት፣ ሊቀ ካህናት፣ በኩረ ምዕመናን ሆኗል። ስለዚህ ሰው ሁሉ የሚድንበትና በአምልኮ የምንጠራው ሌላ ስም ከሰማይ በታች የለም በማለት የክርስቶስን መለኮታዊ ክብርን በዚህ መልክ ገልጸዋል። በብሉይ ኪዳን መጻሕፍት ውስጥ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እግዚአብሔር ነኝ ከእኔም ሌላ የሚያድን አምላክ የለም ተናግሬያለሁ አድኜማለሁ እንደተባለ አሁንም በሐዲስ ኪዳን ስለ ጌታችን ኢየሱስ ክርስቶስ አምላክ ነውና አዳኝ ነውና መዳንም በሌላ በማንም የለም እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ተብሎ በዚህ መልክ ተነግሮ እናገኛለን። ይህ አገላለጽ አብና መንፈስ ቅዱስን የሚያገል አይደለም። አብ ወልድና መንፈስ ቅዱስ ምንጊዜም በሕልውና አንድ ናቸው እንጂ የሚለያዩ አይደሉም። ከዚህ የተነሳ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በሕልውናና በባህሪ አንድ የሆነውን ጌታችን ኢየሱስ ክርስቶስን በፍጹም ተዋህዶ ሰው ሆኖ በሞቱ ያዳነን የባህሪ አምላክና አዳኝ መድኃኒት መሆኑን ማመን የግድ ያስፈልጋል። እርሱን በማመንና ስሙን በአምልኮ በመጥራት ካልሆነ በቀር የዘላለም ሕይወትን ማግኘት ፈጽሞ አይቻልም ማለትን ቃሉ ያስረዳናል። መዳን በሌላ በማንም የለም ስንል ቅዱሳን በእርሱ ስምና እርሱ በሰጣቸው ጸጋ አያድኑም ማለትን አያስረዳም። ምክንያቱም የእነርሱ የጸጋ ማዳን ከእርሱ ውጪ የሆነ ማዳን ሳይሆን ለማዳናቸው መሰረቱና ምንጩ እርሱ ነውና። ቅዱሳን የሚያድኑት እርሱ በሰጣቸው ጸጋና ኃይል ነው። አንዳንዶች የቅዱሳንን የጸጋ ማዳንን ለመቃወም ሲሉ ይህንን መዳን በሌላ በማንም የለም የሚለውን ቃል ሲጠቅሱ ይሰማሉ። መዳን በሌላ በማንም የለም የሚለው ይህ ቃል ሃይማኖታችንን የሚገልጥ ታላቅና መሰረታዊ ቃል ነው። ቃሉን በትክክለኛ መንገድ ከመረዳትና ከመቀበል ውጪ ቃሉን አጣሞ በመተርጎም የእርሱ የክርስቶስ አገልጋዮች የሆኑ ቅዱሳኑን ለመቃወም መጠቀም ስህተት ነው። መዳን በሌላ በማንም የለም በሚለው ቃል መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሪው አዳኝ መድኃኒት ነው። ያለ እርሱ አዳኝነት የሚፈጸም ምንም አይነት ማዳን የለም። ስለዚህ ቅዱሳን የመዳን መሰረትና ምንጭ በሆነው በእርሱ ስምና እርሱ በሰጣቸው ጸጋ መሰረት ያድናሉና ማዳን ከክርስቶስ አይወጣም። ቅዱሳን ያለ እርሱ የሚያድኑ ናቸው አንልም። በእነሱ አድሮ ድንቅ ተአምራትን የሚያደርገው እርሱ ራሱ በባህሪው አዳኝ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም በሚለው ቃል ውስጥ የቅዱሳን ስም አለመጠቀሱን በመግለጽ ቅዱሳን አያድኑም ማለት ነው ብለው የሚናገሩ አሳሳቾች አሉ። በዚህ ቃል ውስጥ እንኳን የቅዱሳን ስም ይቅርና የአብና የመንፈስ ቅዱስ ስም አለመጠቀሱ ግልጽ ነው። የአብና የመንፈስ ቅዱስ ስም ባለመጠቀሱ ስማቸው አያድንም ማለት አይደለም። አብ ወልድና መንፈስ ቅዱስ በሕልውና በባህሪ አንድ ናቸው። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና አብ አንድ ነን ብሏል። ይህ ኢየሱስ የሚለው ስም አብ ወልድና መንፈስ ቅዱስ በአንዲት ፈቃድ ዓለምን ያዳኑበት፣ በተለየ አካሉ ግን ወልድ ሰው ሆኖ የተጠራበት የተዋህዶ ስሙ ነው። ወልድ በተጠቀሰበት ሁሉ አብና መንፈስ ቅዱስ በሕልውና አንድነት አብረው አሉ። ስለዚህም ቃሉ የቅዱሳንንም የጸጋ አዳኝነትና ስማቸውን መጥራትን አይቃወምም። እኛ የቅዱሳኑ ስም የምንጠራው በአምልኮ ሳይሆን እርሱ በሰጣቸው ክብር መሰረት ስማቸውን በክብር ጠርተን በአማላጅነታቸውና በተራዳይነታቸው ስለምናገኘው ዋጋ ነው። እኛ የክርስቶስን ስም የምንጠራው በአምልኮ ሲሆን የቅዱሳኑን ስም የምንጠራው ግን እግዚአብሔር ስማቸውን ስላከበረና ስለሰጣቸው ጸጋ ነው። እግዚአብሔር የቅዱሳኑን ስም እንዳከበረ በመጽሐፍ ቅዱስ ውስጥ ተጽፎ ይገኛል። ለምሳሌ በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3 ላይ ስንመለከት እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገዶችም ሁሉ ባንተ ይባረካሉ ብሎታል። በዚህ ቃል ላይ እንደተገለጸው እግዚአብሔር ስምህን አከብረዋለሁ በማለት የአብርሃምን ስም እንዳከበረው ራሱ እግዚአብሔር አምላካችን ተናግሯል። ይህ ቃል የእግዚአብሔር ቅዱሳን ስም በእርሱ በእግዚአብሔር ዘንድ የከበረ መሆኑን ያረጋግጣል። በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 እስከ 5 ላይም እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ ይላል። በዚህ ቃል ላይም እንደተገለጸው እግዚአብሔር ለወዳጆቹ በቤቱና በቅጥሩ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም የማይጠፋም የዘላለም ስም ሰጥቷቸዋል። በሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ ብሏል። በራእይ ምዕራፍ 21 ቁጥር 14 ላይም ለከተማይቱም ቅጥር 12 መሰረቶች ነበሯት፣ በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። ከዚህ ቃል የምንረዳው እግዚአብሔር የአገልጋዮቹን የቅዱሳኑ ስም እንዳከበረና የቅዱሳኑ ስም በሰማይም በምድርም የከበረ መሆኑን ነው።
እግዚአብሔር የአገልጋዮቹ የቅዱሳኑ ስም ስላከበረ እኛም ስማቸውን በክብር መጥራት ይገባናል። ስለዚህ የእግዚአብሔርን ስም ስንጠራና የእርሱ አገልጋዮች የሆኑ የቅዱሳኑን ስም ስንጠራ የምንጠራበት ምክንያት በግልጽ የታወቀ ነው። የእግዚአብሔርን ስም በአምልኮ እንጠራለን። የቅዱሳን አገልጋዮች ስም ደግሞ የእግዚአብሔር አገልጋዮች፣ የኢየሱስ ምስክሮች ብለን እግዚአብሔር በሰጣቸው ክብር መሰረት ስማቸውን እንጠራለን፣ መታሰቢያቸውንም እናደርጋለን። የቅዱሳንን የጸጋ ማዳን ወይም መድኃኒትነትን በተመለከተ በመጽሐፍ ቅዱስ ውስጥ በርካታ ማስረጃዎች ተጽፈው ይገኛሉ። ለምሳሌ ያክል በመጽሐፈ መሳፍንት ምዕራፍ 2 ቁጥር 16 ላይ እግዚአብሔርም መሳፍንትን አስነሳላቸው ከሚማርኳቸውም እጅ አዳኗቸው ይላል። መጽሐፈ መሳፍንት ምዕራፍ 3 ቁጥር 15 ላይም ስንመለከት እግዚአብሔር ብንያማዊውን የጌራን ልጅ ናኦድን ግራኙን ሰው አዳኝ አድርጎ አስነሳላቸው ተብሎ ተጽፏል። በመጽሐፈ መሳፍንት ምዕራፍ 6 ቁጥር 14 ላይም እግዚአብሔር ጌዴዎንን በዚህ ጉልበት ሂድ እስራኤልንም ከምድያም እጅ አድን ሲለው እናገኛለን። በዚህ የመጽሐፍ ቅዱስ ክፍል ላይ እንደተገለጸው ብቸኛ አዳኝ አምላክ የሆነው እርሱ እግዚአብሔር እነዚህን መርጦ አዳኝ አድርጎ እንዳስነሳቸውና አዳኝ ተብለው እንዲጠሩ እንዳደረጋቸው ተነግሮ እናገኛለን። የእነርሱ አዳኝ መባልና መሆን የእግዚአብሔርን አዳኝነት የሚያሳይ እንጂ የሚቃረን አይደለም። በሐዲስ ኪዳንም ይህ የቅዱሳን ማዳን አልተቋረጠም። ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያትን አዳኝ ፈዋሽ አድርጎ ስልጣን ሰጥቶ ልኳቸዋል። በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። እንዲፈውሱ ማለት እንዲያድኑ ማለት መሆኑ ግልጽ ነው። እነርሱም በተሰጣቸው ስልጣንና ጸጋ ሕሙማነ ሥጋን በታምራት ሕሙማነ ነፍስንም በወንጌል ትምህርት አድነዋል፣ ፈውሰዋል። በሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ደግሞ ስንመለከት እንዲህ ይላል። ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ተብሎ ስለ ሙሴ ተነግሯል። በዚህ ቃል ውስጥ ሹምና ቤዛ የተባለው ነቢዩ ሙሴ መሆኑ ግልጽ ነው። ቤዛ የሚለው ቃል ቤዘወ፣ አዳነ፣ ቴቤዤ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ቤዛ በቁሙ ሲተነተን መድኃኒት፣ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ ኃላፊ፣ ዋቢ፣ ዋስ፣ መድን፣ ተያዥ፣ ጥላ፣ ጋሻ እየተባለ ይተረጎማል። አንዳንዶች ቤዛ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም መነገሩን እንደ ስህተት በመቁጠር ሲቃወሙ ይሰማሉ። ይህ ግን አለማወቅ ነው። በመጽሐፍ ቅዱስ ላይ ተጽፎ እንደምንመለከተው ሙሴ ቤዛ አዳኝ ተብሎ ተጠርቷል። እንኳንስ ሙሴ ይቅርና መጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ እንደምንመለከተው ለሰው ነፍስ ቤዛው ሀብቱ ነው ተብሎ ቤዛ የሚለው ቃል ለሀብት በዚህ መልክ ተነግሮ እናገኛለን። መጽሐፈ ምሳሌ ምዕራፍ 21 ቁጥር 18 ላይ ኃጥእ የጻድቅ ቤዛ ነው፣ በደለኛም የቅን ሰው ቤዛ ነው የሚል ቃል እናገኛለን። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ፣ ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባንም ላንተ ፋንታ ሰጥቻለሁ ይላል። በእነዚህ የመጽሐፍ ቅዱስ ክፍሎች ላይ የተጻፈው ቤዛ የሚለው ቃል እንደየአገባቡ የሚተረጎም ሲሆን ቃሉ ለብዙ ነገሮች መነገሩ ተገቢነት አለው እንጂ ስህተት አይደለም። ታዲያ ድንግል ማርያምን ቤዛ ብሎ መጥራት ስህተቱ ምኑ ላይ ነው? መጽሐፍ ቅዱስን አለመረዳትና የአንድን ቃል ትርጉም በተገቢው መንገድ አለማወቅ ለማይገባ የአላዋቂነት ተቃውሞ ይዳርጋል። ስለሆነም ድንግል ማርያምን በተሰጣት ጸጋ መሰረት ቤዛ ብሎ መጥራት ተገቢነት ያለው እንጂ ስህተት ሊሆን ፈጽሞ አይችልም። በዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ በተጻፈው መሰረት ሙሴ እስራኤልን ከግብፅ የባርነት ቀንበር ነፃ ስላወጣ ቤዛ መባሉ ግልጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ዓለምን ሁሉ በደሙ ስላዳነ የዓለም ሁሉ ቤዛ ተብሎ ይጠራል። ይኸውም የክርስቶስ ቤዛነት ምንም የሚወዳደረው የሌለ ቤዛነት ሲሆን የሙሴ ግን ከእርሱ ከእግዚአብሔር በተሰጠው ጸጋ መሰረት የተፈጸመ የጸጋ ቤዛነት አዳኝነት ነው። የሙሴ ቤዛ መባል የጌታችን የኢየሱስ ክርስቶስን ቤዛነት የሚወዳደርና የክርስቶስን ቤዛነት የሚያስቀር አይደለም። እመቤታችን ቅድስት ድንግል ማርያምን ቤዛ ብለን መጥራታችን ይህንን የመጽሐፍ ቅዱስን ቃል መሰረት አድርገን ነው። እርሷ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጣት ጸጋ በአማላጅነቷ ከኛ የማትለይ እናታችን ናት። እርሷን ቤዛ የምንልበት ምክንያት የመዳናችን ምክንያት በመሆኗና ዓለምን የሚያድነውን ጌታ እርሷ በመውለዷ እንዲሁም በአማላጅነቷ ለሚያምኑ ሁሉ ከልጇ ከኢየሱስ ክርስቶስ አማልዳ ለሰው ሁሉ በምታሰጠው ይቅርታ እንዲሁም በቃል ኪዳኗ ስለሚገኝ ዋጋ ነው። ይህ አይነት ቤዛነት የጸጋ ቤዛነት እንጂ ከኢየሱስ ክርስቶስ የደም ቤዛነት ጋር እኩል የሆነ ቤዛነት አይደለም። ነገር ግን ቤዛ የሚለው ስም ምንም ለውጥ ሳይኖረው ለክርስቶስም ለቅዱሳኑም ተነግሮ እናገኛለን። ልዩነቱ የእግዚአብሔር መድኃኒትነትና አዳኝነት ባህሪያዊ ሲሆን የቅዱሳኑ ግን የጸጋ መሆኑ ብቻ ነው። እግዚአብሔር ለቅዱሳኑ በሰጣቸው ጸጋ መሰረት እንዲጠሩበት የሰጣቸው እርሱ የሚጠራበት መጠሪያ አለ። ይህ መጠሪያ ለክርስቶስም ለቅዱሳኑም ሲነገር አንድ ሆኖ ይገኛል። ለምሳሌ ክርስቶስ የዓለም ብርሃን ተብሎ የሚጠራ ሲሆን ቅዱሳኑን የዓለም ብርሃን ናችሁ ብሎ በተመሳሳይ ስም እርሱ ራሱ ጠርቷቸዋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ስያሜው ተመሳሳይ ነው። እርሱም የዓለም ብርሃን ነው፣ እነሱም የዓለም ብርሃን ተብለዋል። የእርሱ ብርሃንነት የባህሪ ሲሆን የእነሱ ግን የጸጋ ነው። እርሱ በባህሪው ጻድቅና ቅዱስ ሲሆን ቅዱሳኑንም ጻድቅ ብሎ ጠርቷቸዋል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 ድረስ ተጽፎ እንደምንመለከተው እርሱ በባህሪው አምላክ ሲሆን ቅዱሳኑን በጸጋ አማልክት ብሏቸዋል። በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ተጽፎ እንደምንመለከተው እንደዚሁም አስቀድመን እንደተመለከትነው እርሱ በባህሪው ቤዛ ሲሆን ቅዱሳኑ ለሰው ልጅ በጸጋ ቤዛ እንዲሆኑና አዳኝ ተብሎ እንዲጠሩ ፈቅዷል። ሌሎችን ከማዳን አንጻር እኛም እያንዳንዳችን ሌሎች ወገኖቻችንን ከእሳት ነጥቀን እንድናድን ታዘናል። የያዕቆብ ወንድም ይሁዳ በመልእክቱ ቁጥር 22 እስከ 23 ላይ አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ሲል እናገኛለን። በዚህ ላይ እንደተገለጸው እኛ ክርስቲያኖች ሰዎችን አድኑ ተብለናል። ይኸውም ወንጌልን በማስተማር ከክህደት ከጥፋት ሰዎችን በመመለስና ለንስሐ እንዲበቁ በማድረግ በጸሎት መሆኑ ግልጽ ነው። የቅዱሳኑ የጸጋ ማዳን ከእርሱ ከክርስቶስ በተሰጣቸው ስልጣንና ጸጋ መሰረት የሚከናወን የጸጋ ማዳን እንጂ ከክርስቶስ ማዳን ውጪ የሆነ ማዳን አይደለምና ቅዱሳን አያድኑም የሚለው የተጠራጣሪዎች አመለካከት መጽሐፍ ቅዱሳዊ መሰረት የለውም። ይህንን በዚህ መልክ ከተመለከትን ስለ ቅዱሳን መላእክት የጸጋ አዳኝነት እንመልከት። ቅዱሳን መላእክት በተሰጣቸው ጸጋ ሰውን ከክፉ ነገር ሁሉ እንደሚያድኑ መጽሐፍ ቅዱስ በሰፊው ያስተምረናል። አርስተ አበው ተብለው ከሚታወቁት መካከል አንዱ የሆነው ያዕቆብ የዮሴፍን ልጆች ሲባርካቸው ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ብላቴኖች ይባርክ ብሏል። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 15 እስከ 16 ድረስ ተጽፎ እንደምንመለከተው በዚህ ላይ በግልጽ እንደምንመለከተው ያዕቆብ ከክፉ ነገር ሁሉ ያዳነኝ መልአክ በማለት የቅዱሳን መላእክትን የጸጋ አዳኝነትን መስክሯል። በመዝሙር 33 ቁጥር 7 ላይም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ሲል እናገኛለን። በዚህ ቃል መሰረት ቅዱሳን መላእክት በተሰጣቸው ጸጋ መሰረት በእርግጥም ያድናሉ ማለት ነው። ይህን ታላቅ የሆነ የማዳን ጸጋን የሰጣቸው እርሱ ራሱ አዳኝ የሆነው እግዚአብሔር አምላካችን ነውና የእነርሱን ማዳን ከእግዚአብሔር ውጪ የሆነ ማዳን አድርጎ መቁጠርና አያድኑም ብሎ መናገር ትልቅ ስህተት ነው። ምክንያቱም አሁን በቃሉ ላይ እንደሰማነው መጽሐፍ ቅዱስ የእግዚአብሔር መልአክ ያድናቸውማል ይላል እንጂ አያድንም አይልምና። ከዚህ በተጨማሪ ይህንን የቅዱሳንን የጸጋ አዳኝነትን አለመቀበል ማለት የክርስቶስን የባህሪ አዳኝነትን አለመቀበል ማለት ነው። ምክንያቱም ቅዱሳኑን አድኑ ፈውሱ ብሎ በስሙ የላካቸው እርሱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና። ቅዱሳን በተሰጣቸው ጸጋ ከስጋ ደዌ ሰውን የሚያድኑት በተአምራት ሲሆን በነፍስ በኩል የሚያድኑት ደግሞ የወንጌልን ቃል በማስተማርና በማሳመን ሰው ለንስሐ በማብቃት ከእግዚአብሔር ጋር በማስታረቅ ያመኑትን በጸሎት በመርዳትና ከእርሱ ከራሱ ከክርስቶስ በተሰጣቸው ቃል ኪዳን መሰረት በማማለድ ነው። ከእግዚአብሔር አምልኮና ሕግ ውጭ የሆኑትን ግን ስንመለከት ይህንን ማድረግ አይቻላቸውም። በመዝሙረ ዳዊት መዝሙር 48 ቁጥር 7 ላይ ቅዱስ ዳዊት ከእግዚአብሔር አምልኮ ውጭ ስለሆኑትና በዚህ ዓለም ገንዘብና ጉልበት ስለሚመኩ በገዛ ኃይላቸውም ስለሚታመኑ ሰዎች ሲናገር በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚመኩ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም ብሏል። ወንድም ወንድሙን አያድንም ማለት ወንድም ወንድም በመሆኑ ብቻ በጉልበቱ ወንድሙን አያድነውም። ሰውም ሰው በመሆኑ ብቻ በራሱ ኃይልና ጥበብ ሌላውን ሰው አያድነውም። ያለ እግዚአብሔር የሚሆን አንዳችም ነገር የለም። የእግዚአብሔር የሆነ ግን ከእግዚአብሔር በተሰጠው ጸጋ በሃይማኖት በእግዚአብሔር ስም ወደ እርሱ ወደ ኢየሱስ ክርስቶስ በሚቀርብ ልባዊ ጸሎትና ምልጃ ሌላውን ማዳን መጥቀምም ይችላል ማለትን ያስረዳል። እስካሁን የተመለከትናቸው የመጽሐፍ ቅዱስ ማስረጃዎች ሁሉ ይህንን እውነት ያረጋግጣሉ። ስለሆነም የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን የባህሪ አዳኝነትንና አምላክነትን በሚገባ በማመን በመረዳት እንዲሁም እርሱ ራሱ ለቅዱሳን የሰጣቸውን የጸጋ አዳኝነትን በማመን ከክፉ ማምለጥ መዳን ያስፈልገናል። ከዚሁ ጋር ለመዳን የሚያስፈልገንን ማመንን፣ መታመንን እና መጽናትን እነዚህን ሶስት ነገሮችን ገንዘብ ማድረግ ያስፈልገናል። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በኦርቶዶክስ ተዋሕዶ ሃይማኖታችን እስከ ሞት ድረስ ያጸናን ዘንድ የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። ስለ ሁሉም ነገር የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎትና ተራዳይነት ከሁላችንም ጋር ይሁን። አሜን። ወስብሐት ለእግዚአብሔር። ይቆየን።